ሀገሬ ኢትዮጵያ ተፈጥሮ ያደላት ክቡር ስጦታ አላት። ድል ኮሜርሻል የከበሩ ማዕድናት መሸጫ በሀገር ቤትና በውጭ ሀገር ለምትገኙ ለወዳጅ ዘመዶ ለበዓላት፣ ለልደት፣ ለሰርግ የተለያዩ ስጦታዎችን አዘጋጅቶ ይጠብቆታል። የከበሩ ማዕድናት ከድል ኮሜርሻል ቢያኖሩት ያጌጡበታል። በቆየ ቁጥር ውድ ዋጋ ያወጣሉታል። እንደ አቅም ሊገዙ የሚችሉ የከበሩ ማዕድናት እዚህ ይገኛሉ። ድል ኮሜርሻል የከበሩ ማዕድናት መሸጫ። በተጨማሪም ማንኛውም ለኢንዱስትሪ የሚሆኑ ማዕድናትን እንገዛለን፣ ኤክስፖርትም እናደርጋለን። የገንዘብ አቅሙ እጅ ላይ ቅጠል ሲሆን የከበሩ ማዕድናት ያሉት ግን አይደነግጥም፣ አይሸማቀቅም። መጥተው ይጎብኙን። አድራሻችን ቦሌ ሩዋንዳ ኤምባሲ ዘመን ባንክ አንደኛ ፎቅ። ድል ኮሜርሻል የከበሩ ማዕድናት መሸጫ።
እስኪ ረፉ እናንተ።
እናንተ ልጆች ኑ፣ ረፈደ። ሜሮን ነይ ዩኒፎርምሽን ቀይሪ።
እረፉ።
ስጣት። አንተ ና ና፣ በእናትህ በእናትህ።
ምን አለበት ዝም ብታሰኝልኝ? መከታተል እኮ አልቻልኩም።
ስክሪፕቷን ወስዶባት እኮ ነው።
እሱን የማውቀው ነገር የለም። ጸጥ ብታሰኛቸው ይሻላል።
እንዴት እንዴት?
ልጆቹን አበላሽተሽ መረን የለቀቅሻቸው አንቺ በመሆንሽ እዛው ተወጪው።
ጭራሽ እኔ እንደዚህ እየተጣደፍኩኝ እያየ ለእኔ በማዘን ፋንታ ይሄ እንቶ ፈንቶ ፕሮግራም አልሰማለኝ ብለህ ትደነፋለህ።
ኡፍ ጀመረሽ እንግዲህ። ትሄጂ እንደሆነ ነይ እንሂድ። ከአንቺ ጋር ጭቅጭቅ ነው የሰለቸኝ።
ወይ ጊዜ! እውነት አያሌው ነው እኔ ላይ እንደዚህ የሚሆንብኝ።
አትወጭም እንዴ?
መጣ መጣ።
ስራ ነው የምትሄጂው? ሰርግ ቤት የተጠራሽ መሰለሽ እንዴ?
ስራ ቢሆንሳ እንደዚህ ተንጨፍሬ መሄድ አለብኝ እንዴ?
ወይ ግሩም! ታዲያ ስራው ቀርቶ ለምን ፀጉር ቤት አትሄጂም?
እናትህ አያሌው
እንዴት ያለ ነገር ነው እናታችሁ።
ለራሴ ፀጉሬን እንኳን መሰሪያ ጊዜ አላገኘሁም። ሜሮንዬ በደንብ ያዡ። እንዴት ነሽ?
እንዴት አደርሽ?
ሰላም ነው?
እንዴት ነሽ? አምሮብሻል ዛሬ።
Thank you። ስራሽን ጨርሰሻል አይደል? ያዘዝኩሽ።
አዎ ጨርሻለሁ።
ሪፖርቱን አዘጋጅቻለሁ።
የ4 ሰዓቱን ስብሰባ ለስራ ኃላፊዎቹ ነገርሻቸው?
አዎ። ሌላ የምትፈልጊ ነገር አለ?
ለጊዜው የለም። በቃ ስፈልግሽ እጠራሻለሁ። እሺ ሮዚ። Thank you።
Hello የኔ ቆንጆ። ያው ሱቅ ዘግቼ እመጣለሁ። እሺ እሺ የኔ ቆንጆ።
እሺ እንግዲህ ያው የዛሬ ስብሰባችን አጀንዳ ቀደም ሲል ደርሷችኋል። እዛ ላይ ያላችሁን አስተያየት አዘጋጅታችሁ እንደመጣችሁ እርግጠኛ ነኝ። ሌላ የቀረ መነሳት አለበት የምትሉት ካለ በዛሬ ስብሰባችን ደግሞ አሁን አጀንዳዎችን ማስያዝ ትችላላችሁ። እሺ፣ የምታስይዙት አጀንዳ ከሌለ በቀጥታ ለዛሬ ለውይይት ወደ መረጥነው አጀንዳ አልፋለሁ። እሺ፣ በዛሬ ስብሰባችን የምንነጋገረው ባለፈው 3 ወር ለመስራት አቅደነው የነበረው የስራ እቅድ ላይ ይሆናል። ባለፈው 3 ወር ውስጥ ልንሰራ ያቀድናቸው እቅዶች ነበሩ። እነዛን ስራዎች በአሁኑ አጠናቀናል ወይ ብለን ለማየት ስንነሳ ግን ከተሰሩ ስራዎች ያልተሰሩ ስራዎች ይበዛሉ። ይህ ሊሆን የቻለበት ምክንያት ምንድን ነው? ያንን ስራ አጠቃላይ እንሰራለን ባልነው ሰዓት ላይ ያልሰራናቸው ብዙ ነገሮች አሉ። ድክመታችን ከምን ይመነጫል? ስህተቶቻችንን አርመን የተሻለ ስራ መስራት የምንችለው እንዴት ነው? ባለፈው 3 ወር እንሰራለን ብለን ያቀድነውን እቅድ ሳንሰራ አሁን እንደገና ሌላ እቅድ አውጥተን ከተለያየን ወይም ስራው እየተገፋ የሚሄድ ከሆነ መቼ ነው ትክክለኛውን ስራ ባቀድነው ሰዓትና ጊዜ የምንሰራው? ይሄ ነገር መታለፍ የሌለበት ነው። ዛሬ ተወያይተን መፍትሄ እንፈልግለታለን።
Hey፣ ልሸኝሽ። ነይ የኔ ቆንጆ፣ ነይ የኔ ቆንጆ።
Thank you, thank you.
አትበይ አላት።
ዛሬ በጣም ደክሞኝ።
እማ ዛሬ ብተኝ ይሻልሻል።
አባታችሁን እዚህ ጋር ደም የሚል ጠብቀው።
እማ ዛሬ አርሴና የማንቼ ጨዋታ ስላለ በጊዜ የሚመጣ ይመስለኛል።
አንቺ እንዴት አወቅሽ?
ትምህርት ቤት ሲሉ ሰምቼ ደግሞ ዋንጫ ነው መሰለኝ።
ገና እሱ የሚደግፈው ቡድን ከተሸነፈ ዳይ ነው። ምንድን ነው?
አባብሽ ገዝቶለት ነው። ለእኔ ግን ምንም አልገዛልኝም።
ጭራሽ የእሷ በቃ ብሎት የዚህን ህፃን አይምሮ ሊበክል።
The way that Norwich play with that flat four in midfield makes a lot of demands on the two central players, and they cover a huge amount of ground.
እሺ ወንድሜ፣ ምን አዲስ ነገር አለ?
ቀኑ።
እንዴት?
ይሄ ቀን ከዛሬ በፊት ኖሮ አያውቅማ።
ለነገሩ እውነትህን ነው። ይሄ ቀን ከዚህ በፊት ኖሮ አያውቅም አይደል? እኔ ግን ያልኩ ሳራን የምታስረሳ አልተገኘችም ወይ ነው።
ሳራን የምታስረሳ እስክትገኝ ድረስ ከትዝታዋ ጋር መኖር ይሻለኛል።
ይሻላል። ይሄ ደግሞ አበዛው።
ማን ነው?
አንዱ ነዋ።
እሱማ አንዷ እንዳልሆነች አውቄ ነው ማን ነው ያልኩሽ።
አላዛር ይባላል። እንግሊዝ ሀገር ነው የሚኖረው። ዝም ብሎ በባዶ ተስፋ ሆዴን ይሞላዋል። ወይ አይወስደኝ ወይ አያገባኝ።
እኔ እኮ ስራ እየሰራሽ መስሎኝ ነው። ለካ ጅሪት ፌስቡክ ከፍተሽ chat እያደረግሽ ነው።
እኔ ዘኪ እዚህ ሀገር መኖር በፍጹም አልፈልግም።
እኔ ወይ ውጭ ውጭ የምትይው ነገር ነው እኔ የማይገባኝ። ከእኔ ትምህርት አትወስጂም? ሁሉም ነገር እርግፍ አድርጌ ትቼ ወደ ሀገሬ የመጣሁት ከቃላት በላይ የሆነ ሰላም ስለፈለኩ ይገባሻል? መኖር።
በእናትህ ዘኪ ያን ምክርህን ልትጀምረኝ እንዳይሆን ብቻ።
አውቆ ይተኛን ቢቀሰቅሱት አይሰማም አሉ።
ምን ለማለት ፈልገህ ነው?
በስራ ሰዓት ያውም በጠዋት በሰው ኮምፒውተርና በሰው network chat ማድረግን cheat ከማድረግ ለይቼ አላየውም። ትንሽ ሲቆይ ደግሞ ቻቱ ጫት የሆነና ከሱስሽ መላቀቅ እንዳያቅትሽ። ይኸው ሮዝ ትሰሚያለሽ? ተናግሬያለሁ።
ብራቮ ዘኪ፣ ከታላቅ ወንድም የሚጠበቅ አሪፍ ምክር።
ማሾፍሽ ነው።
ይሞቱ አላሾፍኩም። የተከበረው የምክር አባት።
ከዚህ በኋላ የለሁበትም። በወንድምነቴ አስተምሬ ስራ እስክታገኝ ድረስ የረዳሁሽ ይመስለኛል። ከእንግዲህ በኋላ ግን የራስሽን ዕጣ ፈንታ የመወሰኑ እድል ያለው እጅሽ ላይ ነው። አይኖችሽን ገልጠሽ ተመልከች፣ ያለ መሪም ተሰማሪ። ትላንትና ማታ የት ነበርሽ?
የት ነበርኩ? ደግሞ የትስ ብሆን?
በአንቺ ቤት አልታየሽም። ትሰሚያለሽ ሮዝ፣ ታናሽ እህቴ መሆንሽን አትርሺ። ስራ ብትቀጠሪም ለእኔ ዛሬም ነገም ታናሽ እህቴ ነሽ።
ደህና አደርሽ መሲ?
እንዴት ነሽ?
እንዴት አደርሽ?
እኔን የሚፈልግ እንግዳ ነው?
አይ ታላቅ ወንድሜ ነው ተዋወቂው።
ኧረ መሰረት
ዘካርያስ።
ሻይ ቡና በይዋ።
አያስፈልግም። እንደውም ልሄድ ስል ነው የመጣሽ።
በቃ እሺ፣ ሌላ ጊዜ ይሁና።
አለቃሽ እሷ ነች። በጣም ወጣት ነች። የሆነ ነገሯ ደግሞ ሳራን ይመስላል።
What? አይንህን አንሳው። ባለትዳርና የሁለት ልጆች እናት ናት። እሺ።
ይሄን ያህል ምን ያስለፈልፍሻል? ምን ያልኩ መስሎሽ ነው?
አይ እሱን እንኳ ተወው።
ሮዚ አንዴ ብቅ በይ።
እሺ በቃ ተጠራው። ዘኪ ሂድ በቃ።
ምነው ተጨናነቅሽ? ኃይለኛ ነች እንዴ?
አይ አይደለም፣ ግን አለቃ ያለሽ ማክበር የለብኝ?
ምን የሴት አለቃ የሚባለው አይነት ነች እንዴ?
ኧረ በእናትህ እሷ ለራሷ ምስኪን ናት። ዘኪ ሞት እህቴ ማለት እኮ ናት። ለማንኛውም ተነሳ በቃ እኔ ልሂድ።
አልሄድም።
እና
ያንቺ እህት ከሆነች የኔ እህት ማለት አይደለች።
እንዴ ለእኔ ስትል ተጎልተዋል።
ሮዝዬ እንዴት ነው? በጣም በልዟል።
ምን ሆነሻል መሲ?
አርሴናል ስለተሸነፈ።
አርሰናልን ትደግፊያለሽ እንዴ መሲ? ወይኔ ወይኔ ወይኔ! እኔ ራሴ እኮ ማታ እንዴት አንጀቴ ቅጥል ብሎ እንዳደርኩ።
ታሪኩ ብዙ ነው፣ እሱን ተይው። ግን እንዴት ነው? በጣም ያስታውቃል።
አይ ደህና ነው፣ ግን የበኋላውን ስብሰባ ካልሰረሽው እንደዚህ ሆነሽ ወይ መነጽር አድርገሽ አትመሪው።
መሰረዝም አልችልም፣ በጣም አስቸጋሪ ነው። የሆነ ዘዴ እፈጥራለሁ እንጂ።
ወይ foundation ላምጣና ልቀባሽ።
ጎሽ የኔ ቆንጆ፣ እስኪ ቶሎ በይ። መቼም እኔ የሴት ወጎ የለኝም።
ምንድን ነው? ሰላም አይደለም?
ባሏ ወቅሷት ነው መሰለኝ።
ተይ እንጂ።
እሺ ፀጉርሽ ደግሞ እንደዚህ ተንጠባጥቦ እንደሚሆነው። አዩ እራት አትበላም?
በቃ በልቼ ነው የመጣሁት።
የት ግብዣ ነበረብህ?
ኧረ በገንዘቤ አያሌው ያለ ግብዣ አይበላም አሉሽ?
ምን ለማለት ፈልገህ ነው?
ተይኝ እባክሽ። የታደሉትማ በሚስቶቻቸው ክሽን ብሎ ጣፍጦ የተሰራው ነው የሚበሉት። ደግሞ እንደ ሴት ታወሪያለሽ?
ወጥ ባለመስራቴ ምክንያት ነው ሆቴል እየበላህ የምትመጣ?
ኡፍ አሁን ተይኝ፣ ደክሞኛል።
ቆይ እኔ የምለው ከዛ ሁሉ የስራ ጫናና ውጥረት በኋላ ተመልሼ ቤት ስመጣ ወጥ የመቀቀል ግዴታ አለብኝ?
ምን ታምር ታደርጊዋለሽ? እና እኔ ገብቼ እንድሰራልሽ ነው የምትፈልጊው? ሴት መሆንሽን ረስተሽዋል እንዴ?
ሴት ብሆንም የ21ኛው ክፍለ ዘመን ሴት ነኝ።
ኧረ እውነት ምን ታደርጉት? ዘመኑ ነው ወንዱ አናት ላይ ያስጨፍራችሁ። የሴቶች መብት የሴቶች ምን እያሉ አሁንማ ሰማይ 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 አስነኳችሁ።
Welcome ወይዘሮ መሰረት።
በስመ አብ።
Welcome to your office።
ምንድን ነው ችግር አለ?
No.
ማን ፈልገህ ነው? እህቴ የለችም እንዴ?
No፣ አንቺን ፈልጌ ነው የመጣሁት።
እኔ እዛ ማን ነበር ስምህ? እሺ ጥሩ፣ ምን ልርዳ?
ስለተዋወቅን በጣም ደስ ብሎኛል። እህቴ ስለ አንቺ ጥሩነት ብዙ ጊዜ ትነግረኛለች።
የተለየ ጥሩነት?
Yeah.
ከስራ ውጭ ያደረኩላት ነገር ያለ አይመስለኝም።
ካላስከፋውሽ አንድ ነገር ልረዳሽ እፈልጋለሁ።
እርዳታ?
Yeah.
ምን አይነት እርዳታ?
እኔ እንጃ፣ የሆነ ነገር አለ አይደል? ይሄ ነው ብዬ ለመግለጽ ያዳግተኛል። ግን በቃ ዝም ብዬ ሳይሽ የሆነ እርዳት እርዳት የሚል ስሜት ይገፋፋኛል።
ወይ እህትህ ነግረህ ነው አይደል?
ምኑን?
ወይ ሰው ሚስጥር ትጠብቃለች ብዬ የበለዛ አይኔን ባሳያት እርዳት ብላ ላከች።
ኧረ cool down። እሷ ምንም የነገረችኝ ነገር የለም። እንደውም እዚህ መሆኔን ብታውቅ ደስ አይላትም። የሆነ ሰበብ ፈጥሬ ነው እንድትዘገይ ያደረኳት።
ለምን?
ለብቻሽ እንዳገኝሽ ስለፈለኩ።
ምን? ማን ስለሆንክ? በመጀመሪያ ስነ ስርዓት ይዘህ አናግረኝ። እግርህን አውርድ። ይሄ ቢሮ ነው። እሺ?
ይቅርታ እመቤት፣ ስርዓት በምን እንደሚገለጽ አለማወቄ ነበር።
ለነገሩ ከእንደዚህ አይነት የተንጨፈረረ ፀጉር ስር ያለ ጭንቅላት ስለ ስነ ስርዓት ያውቃል ብዬ መገመቴ እኔን ቂል ያሰኘኛል።
አትሳሳች። ከዚህ ከተገመደው ድሬዴ ስር ተዝቆ የማያልቅ ጥበብና ማንም ያልደረሰበት የመጠቀ አስተሳሰብ አለ።
Okay፣ ለካ ቅድም ልረዳሽ መጣው ያልከኝ እንድትረጂኝ ፈልጌ መጣው ማለት ስላሳፈረ ነበር።
እንዴት?
ያው እህት ብዙ ነገር ትነግርህ የለ፣ ሰው መርዳት እንደሚያስደስተኝም ነግራለች። ሳይህና ስሰማ ደግሞ ብዙ ችግር እንዳለብህ ለመረዳት ችያለሁ።
ለማንኛውም ሳስፈልግሽ ደውለሽ ጥሪኝ። ማለቴ አይተሽው የማታውቂውን ሰላምና ደስታ ከፈለግሽ።
ስማ፣ እኔ መሰረት ነኝ የእንዳንተ አይነቱ ጨፍራራ እርዳታ አስፈልጎኝ የምደውለው?
የሚናገሩትን አያውቁምና ይቅር በላቸው።
ምንድን ነው ዘኪ?
ስሚ፣ አስወጪልኝ ከቢሮዬ።
ምንድን ነው ነገሩ? አንተ ምን ልትሆን መጣህ እዚህ?
የማንም እብድ።
መስዬ ቂም አልይዝብሽም። በቅርቡ ደግሞ ጥሪሽን እንጠብቃለን።
እንዴ!
ናውጣ ዜር አዋረድከኝ።
አርቲስት።
ልጆቹ ለምንድን ነው የተኙት? ስሚኝ እንጂ።
የገባህበትን ሰዓት ተመልከት።
ለዚህ ነው የሚገርምሽ። ገና አድርልሻለሁ።
አትሳሳች። ከዚህ ከተገመደው ድሬዴ ስር ተዝቆ የማያልቅ ጥበብና ማንም ያልደረሰበት የምጥቅ አስተሳሰብ አለ።
እስኪ ተያቸው፣ ተያቸው ይጫወቱበት እንዴ። ተያቸው ይጫወቱበት።
ምን አለበት ሰው ፊት እንኳን እንደ ባለ ትዳር ብንከባበር።
አይ ሴትዮ፣ እዚህ አትነዛነዥ። የቤትሽን አመል እዛው ቤትሽ።
ኧረ አያሌው ስለ እግዚአብሔር ልለምን። ቺ። ወይኔ ልጄ! አይዞህ ብዬ እኔ ጌታ።
ተይው፣ ተይው። አንቺ ነሽ ለዚህ ሁሉ ያበቃሽው።
እኔ ምን አድርጌ አያሌው?
አንቺ አለሽ ብያለሁ እንዴ እኔ ዞር ያልኩት?
እና ታዲያ ጨዋታ ነው በቃ ሸርተቴ እየተጫወቱ ነው። አጋጣሚ ነው አያሌው።
እባክሽ ተይኝ።
ውይ አይዞህ የኔ ጌታ። በቃ ለምን አንሄድም?
ነይ የኔ ቆንጆ።
ብንሄድ ይሻላል።
Hey, what's up? ምን ነካ?
ምን ታደርጋለህ?
ተዋት እንጂ።
ቆይ ምን ትሰራለህ?
የሴት ልጅ መብት የማይከበርበት ሀገር።
ቆይ ምን አገባ?
ምን አገባ? አንቺ አታፍሪም እንዴ ትንሽ?
ለምንድን ነው የማፍረው? ቆይ ማን ላይ ደረስኩኝ? በራሴ የፈለግኩትን ነገር የመሆን መብት የለኝም?
መብትሽን የምትጠቀሚበት ለመሸርሞጥ ንገሪኝ።
እና በዛች ብጣቂ እዚህ ግቢ በማይሏት ደሞዝ እንድኖርልህ ነው የምትፈልገው?
ችግርሽ ገንዘብ አይደለም።
እና
በቃ በቃ። በሰው ሀገር እየተንከራተቱ አንቺን ለማስደሰት ፍላጎትሽን ለማሟላት ያልጣርኩት ነገር አለ? ንገሪኝ ሮዝ። ለፍቼ ደም ተፍቼ አስተምሬ ድካሜ ሜዳ ላይ ትበትኚዋለሽ።
10 ጊዜ ውለታን አትቁጠርብኝ። በእናትህ ተወኝ፣ እንደፈለግኩ ልሁንበት።
ስሚያለሽ፣ ስሞትልሽ እንደፈለግሽ ትሆኛለሽ። Okay። በህይወት እያለሁ ቆሜ ግን ገሃነም ስትገቢ ቆሜ ዝም ብዬ አላይሽም።
ሰለቸኝ።
ማፈሪያ ሰካራ።
አይሰማም፣ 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 አልሰማም።
ማፈሪያ ነሽ።
ሮዚ፣ የኔ ትንሿ ሮዚ ሸርሙጣ አለም።
ሸርሙጣ ሸርሙጣ አትበለኝ። እኔ ሸርሙጣ አይደለሁም። የተማርኩ፣ የማስብ፣ የምሰራውን የማውቅ፣ አላማ ያለኝ ሴት ነኝ።
እኮ የተማረች ሸርሙጣ።
ሸርሙጣ የሚባለው በገንዘብ ገላውን የሚሸጥ ገባ?
እና አንቺ ምን ቀረሽ?
ማደግ፣ መለወጥ፣ ውጭ ሀገር መሄድ እፈልጋለሁ።
ለዚህማ አስተምሬሽ በዲግሪ አስመርቄሽ ስራ ይዘሻል። ይሄ በቂ አይደለም?
በቂ አይደለም። እኔ ለእኔ አስፈላጊ ናቸው ብዬ ካወጣቸው መስፈርቶች ደሞዜ ሩብ እንኳ አይሆነኝ።
ስለዚህ የቀን የቀን የቢሮ ሰራተኛ፣ የማታ የማታ
ሸርሙጣ እንዳትለኝ። እኔ ሸርሙጣ አይደለሁም።
ሌላ definition ተሰጥቶ እንዲህ እባክሽ እስቲ ንገሪኛ።
አይገባም። አሁን ብነግርህ ምንም አይገባም።
ስራ ይዣለሁ፣ ቤት ተከራይቼ ልውጣ ስትይ ለዚህ መሆኑን ባውቅ ኖሮ አሳይሽ ነበር።
ኧረ ትንሽ እፈሪ።
የስራው ባህሪ ነው።
አሁን በዚህ ሌሊት ከአንቺ ጋር ምንም የምነጋገረው ነገር የለም። ሲነጋ
ምን ልትሆን ነው? ምን ልትሆን ነው?
ሂጂ በይ።
ምን ልትሆን ነው? ሄደህ እዛ ቤት ተኛ።
ሂጂ፣ አንቺ አፍሽን አትክፈቺ። ሂጂ ግቢና ተኚ።
የራስህ ጉዳይ።
ሰካራ።
ጌታ ሆይ ልጄን አድንልኝ። ሞራሉ እንዳይነካ ብዬ እኮ ነው ሁልጊዜ ከእህቱ ጋር ትምህርት ቤት እንዲመላለስ የማደርገው።
ምድረ አመዳም ስርዓት ያለው ጨዋታ ትጫወቱ። ለካ እንደዚህ ስትንደባለሉ ነው የምትውሉት።
ልጆች መሆናቸውን አትዘንጋ እንጂ።
ልጆች የሆኑ እንደሆነ መራገጥ አለባቸው። ለነገሩ ምን ታደርጉ እናንተ የኔን አስተዳደግ አላደጋችሁ። እኔ እንደናንተ ከትምህርት ቤት ቤት በመኪና እየተመላለስኩ አይደለም ያደግኩት። በባዶ እግሬ እየኳተንኩ ነበር።
እሱ እድልህ ነው። ልጆችህም ያንተ አይነት አስተዳደግ እንዲያድጉ ነው የምትፈልገው?
ኢዮቤን ገፍትሮት ጥሎት ነው።
አይዟችሁ ሜሪዬ፣ ነገ ለዳይሬክተራችሁ እናገራለሁ። እሺ።
እረ ወዲያ እንዴት ጥሩ ነገር ተናግረሽ ሞተሻል። አትጣሉ፣ አትደባደቡ፣ አቅማችሁን አውቃችሁ አርፋችሁ ተቀመጡ። በእረፍት ሰዓት ደግሞ ከክፍላችሁ ሳትወጡ አጥኑ እንደማለት የልብ ልብ ስትሰጫቸው ትንሽ አይሰማሽም?
ልጆች ናቸው እኮ፣ ጓደኞቻቸው ሲጫወቱ ሲቦርቁ እነሱን ታስራችሁ ቁጭ በሉ ምላቸው የበታችነት ስሜት እንዲሰማቸው ነው ወይስ?
አንቺ አባልጊያቸው፣ አንዘላዚያቸው። እኔ አያሌው ግን ልጆቼ እንደዚህ ጋጠወጥ የሆነ አስተዳደግ እንዲያድጉ አልፈቅድም።
አሁንስ መረረኝ፣ አንገሸገሸኝ።
ኧረ አንገሸገሸሽ? ሴትዮ ውረጅልኝ፣ እንዳታጋጭኝ። ውረጅልኝ፣ ውረጅልኝ። መኪና ነው እየነዳ ያለሁት፣ እንዳታጋጭ።
አቁመው በቃ።
ውረጅ፣ በቃ እንዳታጋጭ። ጦስ ነው የምትሆኝ። ውረጅ።
እማ አትውረጂ።
መንገዱን ጨርቅ ያርግልሽ። ከቻልሽ እንደውም ሁለተኛ እንዳላይሽ።
እኔም እወርዳለሁ።
ዝም በይች የእናቷ ልጅ።
ኡፍ አምላኬ፣ አሁንስ አንገሸገሸኝ። ሰላም የማገኝበት ቦታ የት ነው? መማር፣ ማደግ፣ መስራት፣ ትዳር ይዞ ልጆች መውለድ ምንድን ነው? እነዚህ ሁሉ በማህበረሰቡ ዘንድ ቢያስከብሩኝም ሰላም ግን ሊሰጡኝ አልቻሉም። ሰላም፣ ደስታ በህይወቴ ውስጥ የሉኝም። ችግሬን የማዋየው ዘመድ ጓደኛ የለኝም እኮ አምላኬ። ቆይ አላሳዝንህም?
ለማንኛውም ሳስፈልግሽ ደውዪልኝ። ማለቴ አይተሽው የማታውቂውን ሰላምና ደስታ ከፈለግሽ።
አላደርገውም። No፣ ማድረግ የለብኝም። አቁሚ መሰረት፣ ይሄ እብደት ነው።
Hello።
Hello።
Hello፣ ደውለውልኝ ነበር?
አረ በፍጹም ተሳስተዋል።
Missed call አግኝቼ እኮ ነው።
አረ በእውነት እኔ አልደወልኩም።
ስልኩ እኮ ሰው አይደለም። ያልተደወለለትን ተደወለልኝ ብሎ አይዋሽም።
ዋሸሽ እያልከኝ ነው? አልደወልኩም አልኩ፣ አልደወልኩም በቃ።
አውቄሻለሁ። እባክሽ ስለ ደወልሽ ደስ ብሎኛል።
ማነኝ? እንዴት ታውቀኛለህ?
ድምፅሽ ሰላምና ደስታ የራቃትን አንዲት ሴት ሰላም ሲያሻት ደግሞ እንድትደውልልኝ ስልኬን የሰጠኋት።
አንተ ጠንቋይ ወይንም ቡዳ መሆን አለብህ።
ምንም ሊሆን ምን አስፈልገሽ አይደል የደወልሽልኝ? አዎ መስዬ፣ ምን ልርዳሽ?
ደፋር ነህ፣ በጣም ደፋር ነህ።
ድፍረቴ ደግሞ ለእኔ ብቻ ሳይሆን ለአንቺም ይጠቅምሻል። መስዬ፣ ይልቅ የት ላገኝሽ? አሁኑኑ እመጣለሁ። ያለሽበትን ቦታ ብቻ ንገሪኝ። አዎ አዎ፣ አወቅኩት።
ጮክ ብለህ ከምትጣራ ስልክ አለ አትደውልልኝም?
ሞባይል ሳይመጣ እኮ ሰዎች የሚፈላለጉ ተጠራርተው አልነበር?
እብድ መሆንህን እያወኩኝ እኔም ለአንተ መደወሌ የባሰ እብደት ነው።
ይሄ እብደት ሳይሆን ራስን ማዳመጥ ነው። ውስጣቸውን የሚያዳምጡ ሰዎችና ለውስጣቸው ደግሞ ጥሪ ምላሽ የሚሰጡ ሰዎችን በጣም አከብራቸዋለሁ።
ደራሲ ነህ ፈላስፋ?
ደራፋ።
ምን?
ደራሲና ፈላስፋ።
አላልኩም? የለየለ እብድ ነው።
እብደቴን ደግሞ ለየት የሚያደርገው በፍጥነት ወደ ሌሎች ሰዎች መጋባት ነው። ስለዚህ at least ማብደው ብቻዬን አይደለም ማለት ነው።
እና እብድ ነሽ እያልከኝ ነው?
እሱን አንቺ አልሽ።
እንዴ አልከኝ እንጂ ከዚህ በላይ።
አሁን ቀልዱን እናቁምና መስዬ በጣም ሰላም ያስፈልግሻል። አሁን ሌላ ጭቅጭቅና ረብሻ ውስጥሽ አትፍጠሪ። Okay መሲ፣ እመኚኝ፣ ትልቅ ደስታ እሰጥሻለሁ።
አትሳሳት። እኔ ባለትዳርና የልጆች እናት ነኝ።
አውቃለሁ መሲ። እንዴ ልጆች የወለዱ ሴቶች ሰላምና ደስታ ያስፈልጋቸውም ያለው እንዴ? እኔ ሌላ ነገር አላልኩ።
አሁንም በድጋሚ አትሳሳት። እኔ ለባሌ ታማኝ ሆኜ መሞት ነው የምፈልገው። ዝሙት ፈልጌ የጠራው አታስመስለው።
አልወጣኝም መሲ።
ይኸውልህ እኔ ማለት ብቸኛ ይሄ ነው የምለው የራሴ የሆነ ሰው የሌለኝ፣ ዙሪያዬን በችግር የተተበተብኩ።
መሲ በቃ እሺ፣ እሱን ጸጥታ ሳትነግሪኝ አውቀዋለሁ። Okay።
ወዴት ነው የምትወስደኝ ሰውዬ?
ነይ ቤት እንግባና እናውራ። ሻይ ማፈላልሻለሁ። ነይ።
እኔ ወንድ ቤት አልሄድም ሰውዬ።
ስትቆጪ ደግሞ እንዴት ነው የምታምሪው?
እንዴ!
Yeah ነይ መሲ ነይ ነይ። አሁንስ እብድ አለመሆኔን አረጋገጥሽ?
ግን ያልተለመድክ አይነት ሰው ነህ። ይሄ መኪና ቤት ነው? ቤትህ ይሄ ነው?
Yeah ቤቴም ነው።
በጣም የሚገርም።
አሁን ቁጭ በይ መስዬ።
እሺ።
መስዬ ዛሬ እንግዲህ ነሽ። ምን ላድርግልሽ? እንቁላል ልጥበስልሽ? ሻይ ላፍላልሽ? ምን ላድርግልሽ?
ምድጃም አለው።
Yeah።
እና እኔ ገብቼ እንድሰራልሽ ነው የምትፈልጊው?
እሺ ደግሞ በቃ ለስላሳ ልጋብዝሽ።
አይ ምንም አልፈልግም።
ምን ላድርግልሽ?
እኔ በልቼ ነው የመጣሁት።
Please።
በእውነት ምንም አልፈልግም።
እሺ ለስላሳ ልቅዳልሽ።
ይሻላል።
አሪፍ እኮ ባለሙያ ነበርኩ። ዝም ብለሽ ነው እንጂ።
በቃ። ዘካርያስ በቃ መጠጋትህ።
ምኑ? ሰውን ለማዝናናት ሰው የሚሸሸውን ነገር ማድረግ ደስ ይለኛል።
እኔ እኮ የደወልኩልህ
ሰላም ፈልገሽ አይደል?
አዎ፣ በጣም ስለተበሳጨው ማን ጋር መደወል እንዳለብኝ አላውቅም ነበር። ከዛ ቃላቶቹ ትዝ አሉ። ከዛ
ደወልሽ፣ እንደውም መጣሽ። በመምጣትሽ ደግሞ ከአንቺ የበለጠ እኔ ደስተኛ ነኝ።
እኔ ግን ገና አልተደሰትኩም። እንደውም የበለጠ ግራ ተጋብቻለሁ። የበለጠ በድርጊት አፍሬያለሁ። ራሴንም እንደ አንድ ተራና ወራዳ ሴት እየቆጠርኳት ነው።
መሲ please፣ ራስሽን እንዲህ የሚያስወቅስ ምንም አይነት ነገር አልሰራሽም። Okay፣ ይልቅ አሁን አይኖችሽን ጨፍኝ።
እንዴ ለምን?
መሲ በቃ ምልሽን አድርጊ please። ልክ እንደ ጓደኛሽና እንደ ንጹህ ወንድምሽ ቁጠሪ።
እንዴ እሺ።
አሁን ግለጭ መሲ፣ ሰላምሽን እዚህ ውስጥ ታገኛለሽ።
በእናት ይህን ነገር ዞር አድርግልኝ። የበለጠ ኃጢአቴን አታጉላው።
ምንም የሰራሽው ኃጢአት የለም። ይልቅስ የተሰመረበት አንብቢልኝ።
እሺ፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራ። በጣም ደስ የሚል ጥቅስ አንብቤው አላውቅም ነበር። አንተ ግን ሃይማኖት ምንድን ነው?
ነው፣ እኔ ሃይማኖት ሰው አይደለሁም የእምነት እንጂ። ምን ተሰማሽ ግን?
መረጋጋት፣
ከዛ ሰላም፣ ከዛ ደስታ። መሲ፣ ህይወትን ቀለል አድርገሽ ተመልክቻት እሺ።
ጊታርም ትጫወታለህ እንዴ?
ሙዚቀኛ አይደለሁም አለ አይደል?
እስቲ አንድ ዜማ አሰማኝ። የሰው ዘፈን ግን አልፈልግም።
የሰው አይዞሽ አልዘፍንም። የቱን ልጫወት? እሺ።
ደስ ያለ።
አንቺ ዓለም አንቺ ዓለም ምንድነው ሚስጥርሽ? እስኪ ልጠይቅሽ በልባችን መዝገብ ሁለት መልክ ይዘሽ አንድ ጊዜ በሐዘን ደግሞ በደስታ ባሻሽ ስታጽናኚ ማን ከልካይ አለብሽ?
Wow!
ጎበዝ ነኝ።
በጣም አሪፍ። በጣም አመሰግናለሁ።
ደስ አለሽ?
በጣም። ምልህ ያልጠበቅኩ አይነት ሰው ነህ። የትኩረት አቅጣጫዬን አስቀይረህ አይቼ የማላውቀውን አይነት ህይወት እንዳይ ስላደረከኝ በጣም አመሰግናለሁ።
ለምን እንደሆነ ባላውቅም ሁልጊዜ ሳይሽ በቃ እርዳት፣ ደግፋት የሚል ውስጣዊ ስሜት ይገፋፋኛል።
እንዴ ሳታውቀኝ የተገናኘነው እኮ 2 ቀን ብቻ ነው።
ብዙ ጊዜ እህቴ ስለ አንቺ መልካምነት ትነግረኛለች። ለምን እንደሆነ ባላውቅም በቃ በጣም ታሳዝኛለሽ።
ምን ነው የሚያሳዝንህ?
አይኖችሽ ውስጥ ጥንካሬና ጉብዝናን ብመለከትም የተሰበረ ልብ እንዳለሽ ለማወቅ ጊዜ አልፈጀብኝም። ሰላም የተጠማች ነፍስ እንዳለሽ ታውቆኛል።
ማንም እንዳንተ ደፍሮ የቀረበኝ ውስጤን ገላልጦ ሊመረምር የሞከረ ሰው ገጥሞኝ አያውቅም። መሄድ አለብኝ።
እንዴ መሲ፣ አስከፋውሽ?
አረም በወጣ
እና
ያሳዘነኝን ጉዳይ ሳትጠይቀኝ እኔም ሳልነግርህ ስላስረሳኸኝ ግን በጣም አመሰግናለሁ።
ያሳዘነሽን ነገር እንድትነግሪኝ ያልገፋፋውሽ ስታወሪው ደግመሽ እንዳታዝኝ ብዬ ነው። Okay። በዛ ላይ ደግሞ የግል ሚስጥርሽንም ለማወቅ አሁን ጊዜው አይደለም። እኔም ፍላጎቴ አይደለም መስማት ያንን፣ ግን በደፈናው እንድትዝናኝ ማድረግ ነበር ፍላጎቴ።
ተሳክቶልሃል። በጣም አመሰግናለሁ።
Okay.
አዎ ስዕልህን ጣልኩብህ።
No, it's okay. ይሰቅለዋል። ታዩ መስዬ። No, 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 please.
በጣም አሪፍ ስዕል ነው።
እንግዲህ ከወደድሻት።
ወይኔ ወይኔ ደደብ ጉኗን ሳታት።
አባ አባ
ኧረ በእናታችሁ
አባ አባ
የሞት በዛ ሁሉ ብር ገዝተህ ትልፈሰፈሳለህ።
አባ ማንን ነው የገዛኸው?
ፋብሪጋዝን ነዋ።
አንተም እሱን ለመግዣ ብር አዋጥተህ ነበር እንዴ?
ያው ደጋፊያቸው አይደለም ሜሪ። አሁን ይሳታል። በእናታችሁ ወይኔ! ኧረ በእናትህ አቀብለው።
አባ ነገ ፈተና አለብኝ እኮ።
እና
ማጥናት አልቻልኩም። በዛ ላይ ጨዋቱ በዛ ላይ ከብዶኛል።
ዝም በይ ይቺ የእናቷ ልጅ። ይህን የመሰለ ወሳኝ ጨዋታ እኮ ቤቴ ቁጭ ብዬ የማየው ለእናንተ ነው።
እኔ ቆንጆ።
አስመሳይ።
ለልጆቹ ያዘንሽ ትመስያለሽ። ከፈለግሽ በሄድሽበት አትቀሪም ነበር። ስሚ፣ ዛሬ ቡድኔ ካሸነፈ አልመጣም። ከጓደኞቼ ጋር ቀሪውን ጨዋታ በ big screen አለ።
ትናንት አጠናችሁ ጨረሳችሁ?
International break. Potentially in contention too. See all over Russell Martin, but Wayne Rooney was in very. Today should have Vidic on the back. International break.
እንኳን ደስ አለሽ።
ለምን?
ቡድናችን ስላሸነፈ።
የማን ደጋፊ ነህ?
የአርሴናል ነው።
እውነት? እኔም በጣም ነው የምወደው አርሴናል።
ሰው የለም። እዚህ መሆን ይችላል። እሺ፣ መጠጥ ቀይረ ውስኪ ውስኪ ናት።
የኔ ምስኪን። አባታችሁ ስራሽ አይደለ? ታጠያቸዋለሽ ዝም ብለሽ። ተነሽ እሺ፣ ተነሽ፣ ፀጉርሽን ልጨርስሽ እና እንተኛ።
እማ ቅድም በእግርሽ መጣሽ?
አሁን እሱን ተይውና ፀጉርሽን ልስራሽ።
እዛው ምቀር የሚመስለኝ ሳለቅስ እዚህ ደረስኩ።
መቼም ቢሆን የፈለገ ነገር ቢመጣ እናንተን ትቼ የትም አልሄድም። እሺ?
እማ አባቢ ግን የእውነት አባታችን ነው?
ምነው ሜሪዬ፣ የማይሆን ጥያቄ አመጣሽ? ታዲያ ማን አባታችሁ ሊሆን ነው?
የጓደኛዬን አባት ደግነት ሳስብ አባቴ የሌለኝ ይመስለኛል።
ፉ፣ ለምንድን ነው ሜሪዬ እንደዚህ ከአቅምሽ በላይ የምታስቢው?
እሱ ከኛ ይልቅ እነ ፋብሪጋዝ ነው የሚወደው።
ማን ነው ደግሞ ፋብሪጋስ?
የእግር ኳስ ተጫዋች ነዋ።
ጎሽ፣ አንቺም የእነሱን ስም ደህና አድርገሽ ሸምድደሽልኛል። ነገ ፈተና ላይ እሱ የሚመጣ መሰለሽ?
ቀልድ ይመስልሻል? ከተማ ውስጥ ውበት ፈሷል።
አሁን ደግሞ እንዴት ነው የሚያምረው!
ወደድሽው?
በጣም።
የአንድ ቀን ቢዝነስ ይገዛዋል። ግን ዝም ብለሽ አይደለም።
ልጩ።
አንድ ጊዜ አሪፍ አድርገሽ ሳቢ።
እዚህ?
ምን ችግር አለ?
ኧረ በማሞት እንደዛማ።
መጣፈጥ የማነሽ ስኳር እባክሽ፣ ያውም በዚህ በተወደደ ስኳር። ዛሬማ እንዲህ በቀላሉ አንላቀቅም።
ጭራሽ አደረ።
መንገዱን ጨርቅ ያርግልሽ። ከቻልሽ እንደውም ሁለተኛ እንዳላይሽ።
እማ አባቢ ግን የእውነት አባታችን ነው?
ወይ ጉዴ! ህይወት ብላ ብላ ከምን አይነቱ ጫፍ ላይ ያደረሰች።
ለምን እንደሆነ ባላውቅም ሁልጊዜ ሳይሽ በቃ እርዳት፣ ደግፋት የሚል ውስጣዊ ስሜት ይገፋፋኛል።
ይህን ከማመን አዲስ ሰው ሆኖ መፈጠር ይቀላል። አንቺ ሴት አብደሻል። በገዛ እጅሽ ውርደት ራስሽ ላይ ትጋብዣለሽ።
መሲ አንሺው please።
ይቅርብኝ፣ አላነሳው። እሳሳታለሁ፣ ይቅርብኝ። Hello ማን ልበል?
ተይው እባክሽ መሲ፣ እንኳን የስልኬን የጫማ ቁጥሬን ታውቂዋለሽ።
ምንድን ነው?
አሁን እሱን ተይውና ቶሎ ነይ። አዲስ የሳልኩትን ስዕል እናሳይሻለሁ።
የት? የስራ ሰዓት እኮ ነው።
ምን አለቃ የለብሽ። ለራስሽ ፈቃድ ስጪና ቶሎ ነይ።
እብድ፣ የለየልህ እብድ ነው።
እብደቴ ግን ያስደስትሻል መሲ ሙች ነው።
እቺ መኪና እኮ በጣም ነው የምትገርመኝ።
ወደድሻት?
ምን የሌላት ነገር አለ?
ወይን ያስተፌስሕ ልበ ሰብእ፣ ኑሮ ለመረረው የወይን ጠጅ ቅዱለት ይጠጣ ችግሩንም ይርሳ ይላል መጽሐፍ።
መጠጥ ችግር ሲያባብስ እንጂ ችግር ሲፈታ አይቼ አላውቅም። አይሞሽርም እንዴ?
ሲያንዳንድ ያለ ቀለል የመጨረሻ ቆንጆ እንደሆንሽ ግን ታውቂያለሽ።
ቀለል ይደረግ። አንተ ልጅ ስርዓት ይኖርህ።
ምን አልኩኝ? የሚታየውን ውበት አይቶ ማድነቅ አይቻልም?
ባለትዳር ሴትን ግን ማድነቅ አይቻልም።
Unfaithful ስላለሽ።
Unfaithful ምንድን ነው?
የአሜሪካን ፊልም ሰጥሽና ታይዋለሽ።
ሌሎችን ስዕሎችህን ግን መቼ ነው የምታሳየኝ?
ጸባይሽን ስታሳምሪ ስቱዲዮ ወስድሻለሁ።
ሞዛዛ፣ የመጨረሻ ሞዛዛ እንደሆንክ ግን ታውቃለህ። ጸባይ ሲኖር ግን ቀለል ብለኸኛል።
ደስ ብለኛል እኮ ማለት አያስከፋም።
እናቴ የለየልህ እብድ።
ይልቁንስ አንድ ሙዚቃ ልጋብዝሽ። ነይ መሲ፣ ነይ።
ኧረ እኔ ዳንስ አልችልም።
ነይ please።
ይኸውልህ እኔ በጣም ፋራ ነኝ። ትስቃለህ።
ግድ የለም።
እኔ ዳንስ አልችልም አልኩህ እኮ።
ነይ please።
እሺ ቆይ፣ ለዚህ ዘፈን ደግሞ እንደዚህ አይነት ዳንስ አይደለም የሚደነሰው።
Forget it.
በልና እንደዚህ ሆነ እንደንሳለን። እሺ በቃ በቃ። ለምን?
መሲ please ተጫዋች ዘፈን።
ለምን?
ምኑ?
ምን እየሆንን ነው?
እየደነስን።
ብቻ?
ህይወትን እያቀለልን።
በቃ።
በቃ ፈታ ዘና እያልን።
ከተዝናናው፣ ከተደሰትኩ፣ ፍቅር ካገኘው ረጅም ዓመታት ተቆጥሯል። እንደዚህ አይነቱን ደስታ ረስቼዋለሁ። እንደውም አላውቀውም ማለት ይቀላል።
ባልሽ አያዝናናሽ ማለት ነው።
ለራሱ ከተዝናና መች አነሰው?
አንቺን የመሰለች ውጭዋም ውስጧም የተዋበች ሚስት አግኝቶ።
ጠዋት የተቀባኸው ምርጥ ሽቶ እኮ ማታ ላይ ላንተ አይሸትህም፣ ትረሳዋለህ። ስለ ሽቶ ማራኪ መዓዛ የሚነግሩህ ሌሎች ናቸው።
አሪፍ ፍልስፍና ነው። ስለዚህ ባልሽ ሽቶ ረስቷል ማለት ነው።
አይዛክ፣ እሱን ካሰብኩኝ አብዳለሁ።
ማን ብለሽ ጠራሽኝ መሲ?
ማን ብዬ ጠራሁ?
ዛክ በጣም ደስ ይላል።
እንዴ እያበድኩ መሆን አለበት።
መሲ።
ቆይ።
መሲ።
በቃ እሺ፣ አመሰግናለሁ። መሄድ አለብኝ።
መሲ።
ስዕሎች ግን ይናገራሉ።
ምን እያሉ?
የሳልካቸው አንተ አይደለ እንዴ? ምን ትጠይቀኛለህ? እንኳንስ እነሱ አንተ ራስህ ስለ ሰዓሊነትህ እየተናገርክ አይደለም የምትንቀሳቀሰው።
በምን አፌ?
በፀጉርህ። እኔ የምልህ ለምንድን ነው ብዙ ጊዜ ሰዓሊዎች ፀጉራችሁን dread የምታደርጉት? ለመታወቅ፣ ለመለየት?
እንዴት እንደዚህ ያልሽ?
ማለቴ ያው ዘፋኙ ሲዘፍን ይታወቃል፣ ተዋናዩ ሲተውን፣ እናንተን ግን ያው ስዕሎቻችሁን እንጂ ማንነታችሁን ሰው ስለማይረዳ በፀጉራችሁ ለመለየት የምትፈልግ ነው የሚመስለኝ። ተሳሳትኩ?
ተሳስተሻል መሲ። ይሄ dread የነጻ ስሜት መግለጫ ነው። ባህታውያንም እኮ ፀጉራቸውን dread ያደርጋሉ፣ ግን ማንም ተችቷቸው አያውቅም።
ሸማ በየፈርጁ ይለበሳል ሲባል አልሰማህም?
እንዴት?
አምልህ ማንም ሰው አንድን ባህታዊ ሲመለከተው ፀጉሩን ያሳደገው ለሃይማኖት purpose እንደሆነ ይረዳል። አንተ ግን ባህታዊ እንዳልሆንክ ሰው ያውቃል። በቃ ፀጉርህ እንደዚህ dread ሆኖ ሲያይህ ግማሹ ሰዓሊ አድርጎ ሊገምት ይችላል። ብዙ ግን ሱሰኛ፣ ዱርዬ፣ ፈላስፋ፣ ሌላም ሌላም ተራ ግምት እየገመተ ሊያሳንስ ይችላል።
ማንም ምንም ሊገምት ይችላል። Okay መሲ፣ ከኔ በላይ ስለ ራሴ ማንም ሊመሰክር ወይም ሊናገር አይችልም። Okay፣ ሱሰኛና ረብ የለሽ ደግሞ አለመሆኔን እኔው ራሴ አውቀዋለሁ።
በውጫዊ ማንነት ምክንያት ያመለጠህ እድል የለም?
ውጭ ሀገር ስኖር ብዙም የተጎዳሁት ነገር አልነበረም። ምክንያቱም እንደፈለኩ ብሆን ማንም ዞር ብሎ ስለማያይ።
እዚህ ሀገር?
እዚህማ ተይው፣ ብዙ ብዙ ነገር ደርሶብኛል። በ dread ኤ ብቻ ማለት ነው።
ስለዚህ dread መሆን ጎድቷል ማለት ነው።
Yeah፣ በመጠኑ።
ከዚህ ሁሉ ታዲያ ለምን
እ?
ለምን አትቆረጠው?
በስመ አብ ወወልድ ወመንፈስ ቅዱስ። እሺ ምን አልኩሽ መሲ? ይህን dread እኮ ለማሳደግ ስንት ዓመት እንደፈጀብኝ እኔ ነኝ የማውቀው።
መጀመሪያ ሳይህ እኔ ራሴ ዱርዬ፣ ሱሰኛ፣ የማትረባ ሰው አድርጌ ነበር የገመትኩ። ሳውቅህ ግን ግምቴን ሁሉ ፉርሽ አድርገህብኛል። ውስጥ ያለ ጥንካሬ፣ ስብዕናህን፣ ውጫዊ ማንነት ስለጋረደው ለምን dread ህን ተቆርጠህ ከውስጣዊ ማንነት ጋር አትመሳሰልም?
አንቺ እውነቷን ነው እንደች።
እውነቴን ነው። በቃ ውስጥህና ውጭህን አመሳስላቸው። ከዛ በኋላ ስለ ማንነት በየቦታው ማስረዳት ይቀርልሃል።
መሲ ልንገርሽ፣ አላደርገውም። የማይረዱኝን እየጣልኩ ከሚረዱኝ ጋር ብቻ እቀጥላለሁ። That's it. Yeah.
Hello፣ የትኛው ሱቅ?
Hi።
የኔ ሸንኮራ ማር።
አይ ንፍቅ አልከኝ እኮ።
የናፈቀ መገናኘት ነው።
ዛሬ በጠዋት ቤት መምጣት አምሮኛል።
ቤቱማ አይመችም። ያው እንደነገርኩሽ የምኖረው ከአሮጊት እናቴ ጋር ስለሆነ ሴት ስታይ ይደብራታል።
ነው? እሺ በቃ ቻው።
እውነትሽን ነው እንዴ?
አይ ኧረ በጠዋት መቀለድ አምሮኝ ነው።
ምን ነው በጠዋት ደወልሽሳ?
ከከተማ ወጣ ማለት አምሮኛል ብያል ነበር። በቃ እኔ ደብሮኛል አልኩ እኮ ነገርኩ። በቃ መውጣት ፈልጋለሁ።
Okay ቻው።
እማ ዛሬ ነው አያቶቻችን ጋር የምትወስጂኝ?
አዎ፣ ግን ኢዮቤ እንዳይሰማሽ፣ እሱ ስለማይመቸው አይሄድም።
ፕሮግራም አለ፣ የትም ንቅንቅ ማለት አይቻልም።
ኧረ እባክህ በወር አንድ ጊዜ ከሚሄድበት ፕሮግራም ልታስቀረኝ ትፈልጋለህ?
የማንንም ሽማግሌና አሮጊት እየሰበሰብሽ ገንዘቤን ከማስጨረስ ወዲያ ደግሞ ምን ቀረሽ?
ገንዘቤ ገንዘቤ ስትል ትንሽ አታፍርም? ጥሬ ግሬ እኔም በላቤ ያጠራቀምኩት ነው ሲሆን እነዚህን ጧሪና ተንከባካቢ ያጡ ወገኖቻችንን ከስጋ ዘመድ በላይ አይቼ መንከባከቤ ባስደሰተ ነበረ።
ኧረ እባክሽ ለምን NGO አትከፍችም?
አያሌ
በዛውም ቢዝነስ ይሆንሻል።
እኔን ግን ተወኝ። የሞቱ እናትና አባቴን ያገኘው የሚመስለኝ እነሱን ስረዳ ነው።
እሱን እንደፈለግሽ ግን እነዚህ ልጆች የማያውቋቸውን በዘር በሃይማኖት የማይገናኟቸውን አዛውንት ሰብስበሽ አያቶቻችሁ ምናምን እያልሽ የተሳሳተ መረጃ ባሰጫቸው ጥሩ ነው።
እኔም እነርሱ ጋር ስሄድ ደስ ይለኛል። ብዙ ተረቶች ይነግሩኛል።
ዝም በይ ወሬ። የሚገዛልሽ የተረት መጽሐፍ መች አነሰሽ?
ሜሪቲ ነይ እንሰናዳኛ።
እሺ ከሄዳችሁ ስለምንድን ነው ኢዮብን ይዛችሁት የማትሄዱት?
እሱ ከመቼ ወዲህ ነው ከኛ ጋር ሄዶ የሚያውቅ?
እና ባዶ ቤት ውስጥ ምን ይሰራል?
ባዶ ቤት ይዘህ ውጣና አዝናናው።
አይ ቆዩ። ኧረ sorry።
ችግር የለም። በስመ አብ ወመንፈስ ቅዱስ። የምን ልጅ ነው ይሄ?
የእህቴ ልጅ ነው፣ ኢዮብ ይባላል።
ታዲያ እዚህ ምን ያደርጋል? ማለት በዛ ወደ ቤቱ ብትወስደው ነው?
እናቱ ውጭ ነው ያለችው እና አደራ ሁልጊዜ አዝናናልኝ ትለኝ ነበር። ዛሬ እኮ በዚህ አጋጣሚ እኮ ላዝናናው ብዬ ነው።
እንዴት ይሆናል? ቆይ እኛ ልንዝናና ነው ወይ ህፃን ልናግድ ነው የምንሄደው?
ይህ እንደምትይው አይነት ልጅ አይደለም። የሚፈልገውን እንኳን ነገር የሚጠይቀው በምልክት ነው።
እስቲ እናያለን። ትንሽ ቆይቶ ይቀውጠን የለ።
በቅርብ በደረሰ አደጋ መናገር መስማትም አይችልም።
በስመ አብ ወመንፈስ ቅዱስ። በጣም ይቅርታ እሺ ማሙሽዬ። እውነትም መናገር አይችልም።
የኔ ቆንጆ።
ምን አይነት ተንኮለኛ ልጅ ነው እግዚአብሔር። ግን ይህ እውነት የት ይችላል?
አንቺ ደግሞ ዝም ብለሽ ጥያቄ መጠየቅ ትወጃለሽ።
ልጆቹም በጣም ሳቁ፣ በጣም ሳቁ፣ በጣም ሳቁ። ልጆቹም በጣም ሳቁ ጠቦቱን ስላዩ። እማና አባብን የደወሉት?
ጓደኛዬ ናት። እሺ ብሎ ምን ቀረ?
ማሳበድ።
እንዴ አንተ ባለትዳር አሳብደህ ምን ትጠቀማለህ?
እብድ አልሽኝ እንጂ ዓላማዬስ አንቺን ከሀሳብና ከጭንቀት ነፃ ማውጣት ነበር።
ፎ እሺ፣ አሁን ምን እየሰራ ነው?
ራቁቴን ሆኜ እየተዝናናሁ።
ደፋር የወንክ ደፋር እኮ ነህ።
መሲ፣ አሁን በቃ ምንም ምንም ሳትይ በረሽ ነይልኝ።
መጀመሪያ የት እንደሆንኩ ከማን ጋር እንደሆንኩ አውቃል?
መቼም ከዛም ሙድ የለሽ ባልሽ ጋር አይደለሽም።
እ ስርዓት ይኑርህ። የልጆቼን አባትማ መሳደብ አትችልም።
እሺ በቃ አሁን እሱን ተይውና ነይ መሲ።
No፣ አልችልም። አሁን ከልጄ ከሜሮን ጋር ነኝ።
እንደ ይሁና ይዘሻት ነይ። በቃ በአጋጣሚ እንደሆነ እናስመስላለን። እንደ አዲስ ሆኜ እተዋወቅሻለሁ።
እሺ፣ ልብስ ልበስ ታዲያ።
እሺ መሲ፣ በቃ ቶሎ ነይ።
እማ ምነው ደስ ያለሽ ትመስያለሽ።
ደስ አለኝ ወይ አንቺ። ይሄ ነገር ምን ይሻላል?
ችግር አለ?
እንትን ትንሽ መኪናዋ እየጋለች አስቸገረች።
ውሃ ላምጣላችሁ።
እሺ።
መኪና ውስጥ እኮ አለ።
እሷ አትበቃም። እሺ ሜሪዬ፣
ውሃ ላምጣላችሁ።
አይ ቆይ፣ እግሬ ረጨኝ እኮ።
Really sorry። ፎጣ ላምጣላችሁ።
ቤት እዚህ ነው እንዴ?
Yeah፣ እዚህ መኪና ውስጥ ነው።
ማማ ፀጉሩን የሚያሳድግ ሰው ሰዓሊ ነው እንዴ?
ሁሉም ሰዓሊ ፀጉሩን አያሳድግም። እሺ ሜሪዬ።
ነይ ቤት የላሰሽ።
እንዴ አንቺ አይቻልም።
በእናትሽ
አንቺ
ይሄ ቤት ነው መኪና ነው?
ሁለቱም። ወደድሽው? ደስ ይላል።
ገብተሽ ቁጭ ትያለሽ ማታችሁ ቤት።
ነይ ሌላ ማሳይሽ ያለሽ እዚህ ጋር ይሄ ልብስ ማስቀመጫ፣ ፊትሽን ደግሞ መስታወት ከፈለግሽ እንደዚህ ታያለሽ። ከዛ ደግሞ ላይ ደግሞ ይሄ ደግሞ መታጠቢያ ቤት። ወደድሽው? እዚህ ጋር እንደዚህ ከፍተሽ ታጠቢ። ያ
አሁን እጠርገዋለሁ።
መሲ ሰውነትሽ በጣም ያምራል።
አንተ ሞዛዛ ደረቅ አንተ ተው በእናትህ እረፍ።
መሲ ሰውነትሽ ራሱ በጣም ነው የሚያምረው።
ኦ አንተ ሞዛዛ በቃ አብደህ ሰው አታሳብድ።
Please።
ምንድን ነው?
በረሮ በረሮ።
ኧረ ሂድ በእናትህ ሜሪዬ፣
ዋይ በረሮ! እኔ በረሮ ፈራለሁ።
አትደንግጡ። በቃ ረግጫታለሁ።
አይዞሽ በቃ እናት።
ነይ።
ማማ ይሄን ቤት በጣም ወድጄዋለሁ። የምንሄድበት ቤት ደስ አይልም?
በጣም እንጂ የፈለኩበትን ሰፈር መቀያየር እችላለሁ። የቤት ኪራይ ክፈል አልባል፣ ኪራይ ደረሰ ምናምን ምናምን፣ ቤቴን ልቀቅ የለ ምን የለ፣ ቤቴን የፈለኩበት ቦታ ይዤ መብረር ነው።
ማማ በእናትሽ በእናትሽ ለእኔና ለዮቢ እንደዚህ አይነት የሚነዳ መኪናና ቤት ግዢልኝ።
ይህም በፈለጋችሁበት ጊዜ እንድትዝናኑበት ፈቅጄላችኋለሁ። እናትሽን ይዘሽኝ ሂጂ ማለት ወይም ደግሞ ምን ያላችሁበት ቦታ ድረስ ይዤላችሁ እመጣለሁ። Okay?
አመሰግናለሁ። ጥሩ ሰው ነህ።
አንቺም በጣም ቆንጆና ጥሩ ልጅ ነሽ። አዎ ነይ ነይ ታጠቢ።
ችግር የለም።
የኔ ቆንጆ ሳይሽ የሚሰማኝ ስሜት ለኔም እንግዳ ነው።
ዛክ፣ ከቀዩ መስመር ባታልፍ ጥሩ ነው።
ምን ላድርግ? ውስጤ ነው የሚገፋኝ። በቃ ሳይሽ እኔ
ውስጥህን ተው በለዋ።
ከራሴ ጋር መጣላት አልፈልግም መሲ። ለዚች አጭር ህይወት ውስጤ ማስደሰት ደስ ይለኛል።
ውስጥ የሚነግርህን ሁሉ ነገር አሜን ብለህ አትቀበለዋ። ውስጥ የሚነግርህ ነገር ሁሉ ደግሞ ትክክል ላይሆን ይችላል።
መሲ አታካብጂ please። ይልቅ ትንሽ ፍቀጂልኝና ዘና እንበል።
ወይ ዘና እንበል። ዛክ በእናትህ እረፍ። በእኔ በአንድ ሰው ስህተት ምክንያት የአራት ሰው ህይወት ገደል ሲገባ ማየት አልፈልግም። እኔ አሁን ራሱ ለምን ነይ ስትለኝ እንደመጣሁ ምንም የማውቀው ነገር የለም በእውነት። ሜሮን ሻወር እየወሰድሽ ነው እንዴ?
መሲ።
ሜሮን።
መሲ።
አንቺ ነይ ውጪ፣ በቃ እንሂድ። አይ አይደለም፣ በጣም ትክክል ያልሆነ ነገር ነው እያደረግን ያለ ነው። ብሄድ ይሻለኛል። እናትህ ቁልፍ ስጠኝ።
ለአንድ ቀን ብቻ ከከተማ መውጣት ትርፉ ድካም ነው።
ይህንንም ጌቶች ስለተኙ ነው።
አንተማ ምን ታደርግ፣ የእረፍት ቀኔን ህፃን ጠባቂ አድርገዋልከኝ።
ቆንጅዬ አይዞሽ፣ የዛሬም ብቻ ነው። አሁን አሪፍ ቤት እከራይልሽና ከዛ ቆንጆ የሴት መኪና እገዛልሻለሁ። እንደፈለግን ነው የምንዝናናው። ከዛ
ስለ ስጦታ በጣም ነው የማመሰግንህ። ቆይ ግን ከአሁንም ቤት ተከራይቼ ነው የምኖረው።
ወጣና ደበቅ ያለ አሪፍ ቤት መከራየት አለብን።
እንዴ ቆይ መደባበቁ ለምን አስፈለገ? አንተ የምትፈራው ነገር አለ?
ማን እኔ? ያው ቀኑ እስከሚደርስ ሰው አፍ መግባት የለብንም። የሰው አፍ እንጨት ያደርቃል ሲል አልሰማሽም? አበሻ።
ወይኔ በጣም ነው የማመሰግነው።
ኧረ በቃ እንዴ!
ተኝ ተኝ ስልሽ ፊልም ያለው ምን እያልሽ እስካሁን ድረስ ቆየሽ። በቃ ይበቃል። ነይ የኔ ቆንጆ እስቲ። ለምንድን ነው ያኮረፍሽው? ይመጣል እኮ ኢዮቤ ይመጣል። እሺ በቃ ተኝ ተኝ። Hello hello፣ አቤት። አዎ መሰረት ነኝ። የአቶ አያሌው ባለቤት። ምንድን የት ሆስፒታል? ምን? ልጄ ሰላም ነው? እሺ ኩራባቸው፣ ወይኔ ኩራባቸው፣ ኩራባቸው፣ ወይኔ ወይኔ ወይኔ፣ ጉዶኛለሁ፣ ጉዶኛለሁ። እዮብዬ ወይኔ።
ወይኔ ኢዮቤ ምን ሆነ? ታባቱ ጋር አይደለም እንዴ ሄደ?
እንዲህ ጉዶኛለሁ።
ምን ተፈጠረ?
የመኪና አደጋ ነው የሚሉኝ።
አረጉት አረጉት አረጉት።
ቁልፌ የት ነው ያለው የመኪናው?
ታዲያ እርሶ የት ነው የሚሄዱ? ሰራተኛ የቱ እንደሆነ ልጁ አባቶ ቤት ትተው የት ነው የሚሄዱ?
አደራ በቃ አንተ ጠብቅልኝ። የመኪና ቁልፍ የት ነው ያለው?
እግዚአብሔር ይከተሉ።
ምንድን ነው? ምን ልትሆን መጣ? ዛክ በእናትህ እኔ እንደዚህ አይነት ቀልድ አልፈልግም።
እህቴ ሮዛ ያንቺ ጸሐፊ።
ምን ሆነች?
የመኪና አደጋ ነው። ሶስቱም በህይወት ስለተረፉ ብዙ አትጨነቁ።
ምን?
ዘመድ ወይንስ ቤተሰብ ናችሁ?
ያ።
አያሌው ለእኔ ባለቤቴ ነው፣ እዮብ ደግሞ ልጄ ነው።
ስለተፈጠረው ነገር አዝናለሁ። ዋናው በህይወት መትረፋቸው ነው።
ምን እያላችሁ ነው?
ሶስቱም አብረው ነበሩ ነው የምትለው? እንዴት ሊሆን ይችላል? እሺ ኢዮብ የት ነው ያለው? የት ነው ያለው ልጄ? እዮብዬ ልጄ፣ እናቴ እናቴ ልጄ እናቴ ተረፍክልኝ ልጄ፣ ወይ እድሌ እናቴ ልጄ። ነገር ሮዛ ከአያሌው ጋር ከባለቤቴ ጋር እንዴት ሊሆን ይችላል?
ነገር ሄዶ ሄዶ ምን ጉድጓድ ይገባል ይሉ ነበር አያቴ።
ወይ ጉዴ! አሁን ምን ብዬ ነው የማወራው? እሱስ የራሱ ጉዳይ በኃጢአቱ ነው። ምንም የማያውቅ ልጄን እኮ ሊነጥቀኝ ነበረ። ኢዮቤ እኮ እንደ ሌሎች ሕፃናት አይደለም። ቢከፋው ቢደሰት ምንም መናገር የማይችል በስንት ስቃይ ያሳደግኩት ልጄን እኮ ሊነጥቀኝ ነበረ።
መሲ፣ ይኸው ተረፈልሽ እኮ ምን ትፈልጊያለሽ?
መትረፋቸውን አትይ። አባቱ በዝሙት አቅሉን ስቶ አይደለ እንዴ መኪናውን የገለበጠው? ልጄን እኮ ሊነጥቀኝ ነበር። እንደዋዛ አስበው እስኪ።
የሮዛ ቤተሰቦች ደም የሚለግሳት ሰው እንፈልጋለን።
እኔ ያለሁላት የእናቴ ልጅ እሷ ትትረፍልኝ እንጂ።
ተረፉ።
አንተ ምን ትሰራለህ?
አይዞሽ እናናዬ፣ አስደነገጥኩሽ አይደል?
አዎ፣ ምን ሆነሃል?
አትደንግጭ እናናዬ። እናትሽ ጠብቃት ብሎኝ ስለሄዱ ባዶ ቤት ምች ወይም መጋኛ እንዳይማታሽ እዚች ቁጭ ብዬ ስጠብቅሽ አደርኩ።
እማ የት ሄዳ ነው? አባዬ እዮቤስ?
አይ እናናዬ፣ የእነሱን ነገር ተይኝ እስቲ።
ልታለቅስ ነው እንዴ? ምን ሆነሃል?
የመኪና አደጋ ደረሰባቸው።
ምን?
ሜሪቲ እንዳትቀሰቅሹ። አይዞሽ ደህና ነው። እሺ አይዞሽ ሜሪዬ ደህና ነው። እሺ እዮብዬ።
እማዬ ሜሮንዬ።
አቤት እማ ተናገርክልኝ።
አባት መኪናው ተገለበጠ።
አይዞ አይዞ ደህና ነው። ተመስገን አምላኬ፣ ልጄ እንደገና ወለድኩት። ሜሮንዬ። ዶክተር ዶክተር ዶክተር፣ በቃ የእውነት ልጄ መናገር ቻለ ማለት ነው?
እንዲህ አይነት ነገር ከሺዎች አንድ የሚከሰት ነው። ወደ አይምሮ መልእክት የሚወስደው ነርቭ በድንገት ተነቃቅቶ ስራ ጀምሯል ማለት ነው። በእውነት በጣም እድለኞች ናቸው።
በጣም በጣም እግዚአብሔር ይመስገን። ለምን ግን ለምን ሮዛ?
መሲ፣ እኔ ያን ሁሉ በደልሽን እያወቅኩ አውቄ የማደርገው ይመስልሻል?
የት ተገናኛችሁ?
የሆነ night club ውስጥ ነው የተገናኘነው። እኔ የማውቀው ሚስትም ልጆችም እንደሌሉት ነው።
ተይው፣ የቤቴን አመል አውቀዋለሁ። ተይው፣ አይዞሽ በቃ። አሁን ግን እንዴት ነው? እየተሻለሽ ነው?
ደህና ነኝ። ምን ሆናለሁ ብለሽ ነው? መሲ፣ እባክሽ ይቅርታ አድርጊልኝ መሲ።
ተይው።
በቃ ተይው ሮዚ፣ አይዞሽ።
መሰረት። አቤት። አቶ አያሌው አልጋ ላይ ነው።
እሱስ የት ሄደ?
የት እንደሄደ አላወኩም።
መሲ፣ ዓይንሽን የማይበት ድፍረት የለኝም። ያን ሁሉ በደልና ግፍ ፈጽሜብሽ፣ አንቺ ግን ሳትታክች እኔን ማስታመም ጀመርሽ። ይሄ ደግሞ የበለጠ አመመኝ። ስለዚህ ከልጆችሽ ጋር በሰላም ኑሪ። የኔ አይነቱ አሳፋሪ አባት ምንም አያደርግላቸውም። ይቅር በይኝ፣ ሄጃለሁ።
እሺ መሰረት፣ ደህና ነሽ?
ደህና ነኝ። ወይ ኦሬሊ፣ አንቺ አማርኛውን እንደ ጉድ እያቀላጠፍሽ አይደል እንዴ?
አዎ፣ ፈረንሳይ ብዙ አበሻ ጓደኞች ስላሉኝ አልከበደኝም።
ቆይ አሁን እዚህ የመጣሽው ለመኖር ነው ወይስ?
አዎ፣ ስራ ገብቻለሁ። አስተርጓሚ ሆኜ እየሰራሁ ነው።
ምክንያትሽ ግን እሱ ብቻ አልመሰለኝም።
ዋና ምክንያቴ በፊት እንዳልኩሽ የማፈቅረው ልጅ የሚኖረው እዚህ ነው እና ከእሱ ጋር ተጋብተን ልንኖር ነው።
እውነትሽን ነው? እንዴት ደስ የሚል ነገር ነው የምትነግሪኝ። ስለዚህ ሀገራችንም እንድትመጪ ቋንቋውንም እንድትለምጂ ያደረገሽ ፍቅር ነው ማለት ነው።
አዎ፣ ፍቅር ከሁሉም ይበልጣል።
ታድለሽ።
ምን ነው መሲ፣ ችግር አለ?
ፍቅር ኖሮኝ የፈለገ መስዋዕትነት ብከፍል አይቆጨኝም ነበር።
እንዴ አልገባኝም። ከባልሽ ፍቅር የለሽም?
ባሌ ትቶኝ ሄዷል።
No፣ ለምን?
ታሪኩ ብዙ ነው።
ተፋታችሁ?
ገና አልተፋታንም ግን።
እንዴ ለልጆቹ አታስቡም?
በአንድ እጅ ማጨብጨብ ምን ዋጋ አለው?
T'as trouvé une solution?
Je voudrais bien. ስንት ሰዓት አለኝ እየተንከራተትኩ። የት ጋ ነው ያለኸው?
አንቺ የቱ ጋር ነሽ?
ዛክ፣ እኔ አላምንም። Oh my God! አንተ ፀጉርህን ተቆረጥክ? ደግሞ እንዴት እንዳማረብህ!
Yeah፣ ምክርሽ ያሳምኖኛል።
ግን አሁንም ትንሽ ትቀራለች።
ከፈለኩ አሳድገዋለሁ። Yeah፣ ኩሉ አመክሩ ወዘሰናይ አጽንዑ ይላል።
ምን ምን ምን?
ሁሉም መርምሩ መልካሙን ያዙ ማለት ነው።
ምንድን ነው?
መልካም ልደት መሲ።
ዛሬ ልደቴ ነው። አንተ እኔ እኮ ረስቼዋለሁ። በጣም አመሰግናለሁ። በእውነት በጣም አከብርሃለሁ።
እኔ ደግሞ በጣም እወድሻለሁ። እሺ መሲ።
ስንት ጊዜ ልንገርህ፣ እኔ አልሆንህም። በዛ ላይ ባሌ የሰራውን ስህተት ደግሜ እኔም በዝሙት መዘፈቅ አልፈልግም።
አይ መሲ፣ ባልሽ እኮ ትቶሽ ሄዷል።
ቢሆንም አላደርገውም። ደግሞ ገና አልተፋታንም። አንተ ንጹሕ ወንድሜ ጓደኛዬ ነው መሆን ያለብህ። ዛክ አስበው እስኪ፣ አንተ የራስህ የሆነ ገና አዲስ ህይወት ይጠብቅሃል። ብቻ ስለ ሁሉም ነገር በጣም አመሰግናለሁ።
እሺ እንዳልሽው፣ ግን ሁሌም በውስጤ እንዳለሽ እንዳትረሺው። Okay? ያሳለፍነውም ጊዜ ደግሞ እንዲህ ቀላል አይደለም። Okay?
እሺ አሁን ታዲያ ለምን ይከፋል?
በቃ ተይው፣ እዚህ ላይ ብናቆመው ይሻላል።
ለምን ዛክ? ቆይ ይኸውልህ፣ ስማኝ ዛክ፣ ዛክ። ዛክ፣ ዛክ፣ ዛክ።
እማ፣ አባቢ በቃ አይመጣም?
ይናፍቃል አይደል?
ድሮ አራት ነበር፣ አሁን ሶስት ሆነናል።
አባታችሁ ናፈቃችሁ?
በጣም።
እርም ያጣ ሰውነት እርም ያልፈጠረበት የማይጨክን ገላ ሞት የሌለበት ነጋ ጠባ መውደድ የሚቀልድበት ስንቱ ነው እንደኔ ቀልቡ የራቀበት፣ ስንቱ ነው እንደኔ ቀልቡ የራቀበት።
አባ ወደ ቤታችን እንሂድ።
እሺ የኔ ልጅ።
አባ ናፈቀን።
ሀገሬ ኢትዮጵያ ተፈጥሮ ያደላት ክቡር ስጦታ አላት። ድል ኮሜርሻል የከበሩ ማዕድናት መሸጫ በሀገር ቤትና በውጭ ሀገር ለምትገኙ ለወዳጅ ዘመዶ ለበዓላት፣ ለልደት፣ ለሰርግ የተለያዩ ስጦታዎችን አዘጋጅቶ ይጠብቆታል። የከበሩ ማዕድናት ከድል ኮሜርሻል ቢያኖሩት ያጌጡበታል። በቆየ ቁጥር ውድ ዋጋ ያወጣሉታል። እንደ አቅም ሊገዙ የሚችሉ የከበሩ ማዕድናት እዚህ ይገኛሉ። ድል ኮሜርሻል የከበሩ ማዕድናት መሸጫ። በተጨማሪም ማንኛውም ለኢንዱስትሪ የሚሆኑ ማዕድናትን እንገዛለን፣ ኤክስፖርትም እናደርጋለን። የገንዘብ አቅሙ እጅ ላይ ቅጠል ሲሆን የከበሩ ማዕድናት ያሉት ግን አይደነግጥም፣ አይሸማቀቅም። መጥተው ይጎብኙን። አድራሻችን ቦሌ ሩዋንዳ ኤምባሲ ዘመን ባንክ አንደኛ ፎቅ። ድል ኮሜርሻል የከበሩ ማዕድናት መሸጫ።